ይሄ ሰውዬ ያው ማዕከላዊ ኮሚቴ ላይም ስንገናኝ ምንም ነገር ከራሱ ውጭ ሌላ ሰው መስማት የማይፈልግ፣ የሰው ህመም፣ የሰው ሞት፣ መፈናቀል ምንም ነገር እንደማይመስለው፣ ደግሞ አንድን ነገር ሲያስብ ከእውቀት፣ ከብቃት፣ ከመረዳት ሳይሆን እንዲሁ ተኝቶ እንደሚያደርግ ተረድቻለሁ። ከምንም በላይ ግን ሙገሳን ብቻ፣ አመራርን ሲመርጥ፣ ሲያስጠጋ፣ ሲሾም ህግን እንደማይከተል ይህን ሁሉ አየው እና 2011 የቀረበውን ሀሳብ በበጎ ተመልክቶ ቢሆን ኖሮ ጦርነቱን ማስቀረት ይቻል ነበረ። ጦርነቱ ቢቀር ደግሞ አሁን ያለንበት ዙሪያ መለስ ቀውሱ፣ ምክንያቱም በጣም ትልቁን ኢኮኖሚያችን የበላው ጦርነት ነው። ጦርነቱ ላይ ያለቀው ገንዘብ ብቻ ሳይሆን በጦርነቱ ምክንያት ከዚህ ሀገር የሸሸ ኢንቨስትመንት አለ፣ ለመምጣት እያሰበ ሳይመጣ የቀረ አለ። ይሄ በጣም huge ነው፣ huge ገንዘብ ነው። ይሄ ሁሉ ቀውስ ያመጣው እሱ ነው የሚለውን ራሴ አይቼ ተከታትዬ ገብቶኝ ነው እንጂ ሰላምም እንደማይፈልግ።